Today's a special video። ከዛሬ ድረስ ማንም አበሻ ሰርቶ ማያውቀውን ቪዲዮ ይዤላችሁ የተመለስኩ። ወደዚህ ጋር እስቲ አዙርላቸው። እዚህ ጋር እጄን ባረግ እና ብዘጋው ይዘጋብኛል ወይስ አይዘጋብኝም? እንሞክረው። እናቴ ትሙት፣ ወይኔ ወይኔ። እስከ 300 ፓውንድ ድረስ የመሸከም አቅም አለው እና 100,000 ዶላር ነው የሚሸጠው በአሜሪካ አሁን ባለበት ዋጋ። ይሄ የ2024 Tesla Cybertruck Cyber Beast የሚባለው Performance Edition ነው። What's up, what's up YouTube፣ ዛሬ በሌላ ቪዲዮ ተመልሰን መተናል። ዛሬ we have a banger video, banger vlog, banger video። አባዬ ዛሬ oh my God፣ አላያችሁትም፣ አላያችሁትም፣ አላያችሁትም። ወይኔ ዛሬ ይዤላችሁ የመጣሁት ቪዲዮ ማለት በጣም ስጠብቀው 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 የነበረ ነገር እና happen እያደረገ ነው። ዛሬ ከኛ ጋር ብቻችንን አይደለንም። ከኛ ጋር guys, look what we have። ከኛ ጋር ዛሬ look what we have። We have the test 2020, I think 2024 Tesla Cybertruck, 2024 Tesla Cybertruck። አባዬ እንግዲህ አማን ነኝ። ይሄን channel make sure to subscribe, comment, like, share this video እና ያቺን ደውሏን ደግሞ ደል አርጋት አባዬ አብሯታ።
Yeah, made it on my own, I did it. Yeah, came from the trenches to the mud, I did it. Yeah, I stay locked in, I must admit it. Rose to the top, I did it. Everything I own, I did it. Winning, let's keep it at that. Looking ahead, ain't no keeping me back. Run up a check, yeah, I'm counting a stack. In any condition, I'm gonna adapt. Look at me winning, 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 winning. Look at the place that I'm at. I put the city I'm from on the map. Applauding myself even if they don't clap. Ay, what, yeah, what? I be on the res though. Going to the top. I'm the boss, I'm the man though. Yeah, stacking up a milli. I feel like I am the king of the city. Ride around town with a willie. Look at the man that I am, they can't beat me. Yeah.
ይሄ የ2024 Tesla Cybertruck Cyber Beast የሚባለው Performance Edition ነው። እንግዲህ ይህ መኪና እንደምታውቁት ከወጣ አንድ 4 ዓመት ሆኖታል። ኦንላይን ላይ ሰው መግዛት ከጀመረ ግን እንደዚህ በቃ ምንድነው ብርቅዬ እንስሳ ነበር ማለት ነው። እንዲህ ስታዩት ምናምን ከው ሰው ምናምን ስልኩ ምናምን ከው መንገድ ላይ ምናምን ምናምን ራሱ በጣም ስለማይታይ በጣም እየነዳን አሁን ምናምን ገርሞን ነበር። እንዲህ ላምቦርጊኒ ውስጥ ነው እንዲ ያለ ነው እያለ ነበር። ቁልፉ ይሄ ነው። እዚህ ጋር እንደምታዩት ካርድ ነች፣ ትንሽዬ ካርድ ነች። ከዚህ ጋር ስጀምር እንዲህ ይሄ እዚህ ጋር ትልቅ light አለው። አንዴ አብርቻ አሳያችኋለሁ። እዚህ ጋር ደግሞ basically ዋናው የመኪናው መብራት እዚህ ጋር ነው ያለው። ጠንካራ መጋጫ ነው የሚባለው አለው። እዚህ ጋር ስትመጡ ፊት ለፊት ላይ there is ፍራንኩ ማለት ነው። Already የካሜራ የእቃ ምናምን አለ። So fit እንደሚያደርግ ታያላችሁ። ብዙም ትልቅ አይደለም ከሌሎች መኪኖች ጋር ሲነጻጸር፣ ግን አሪፍ ነው። ከኋላ secured ነው። በ PIN code መቆለፍ ትችላላችሁ። Closing አለው እዚህ ጋር። So ዝም ብላችሁ እንደዚህ እንደ ሀገር ቤት መኪና ጎትታችሁ ምናምን አይደለም የምዘጉት። ይቺን ስትነኳት ራሱ ይዘጋል ማለት ነው። እዚህ ጋር እጄን ባረግ እና ብዘጋው ይዘጋብኛል ወይስ አይዘጋብኝም? እንሞክረው። እናቴ ትሙት፣ ወይኔ ወይኔ። Okay, smart የሆነ መኪና ነው። እሺ፣ okay። አሁን እጄ ነው እዚህ ጋር ብናረገው እጄን እና ብንዘጋው ይዘጋል ወይስ አይዘጋም? አረ በስመ አብ አያያችሁ ነው። በጣም የሚገርም ነው guys። ይሄ መኪና ማለት ነው I think ከተለቀቀ 4 ዓመት ሆኖታል። በዚህ ዓመት ነው እውነት መንገድ ላይ ራሱ ማየት የጀመርነው ሲነዱ። I think እዚህ ባለፉት 2 ወራት ውስጥ maybe አንድ ሁለት አይቻልም። ይሄ መኪና ማለት ነው ብዙ ጊዜ announce የተደረገ ጊዜ ማንም ይወጣል ብሎ ያላሰበው መኪና ነው። ዝም ብሎ አለ አይደል አንዳንዴ concept መኪናዎች ምናምን ሲወጡ መቼ ማናየውም የሚባል መኪና ነው። ግን ይኸው እዚህ ጋር አቁመነዋል። So የዚህ መኪና ሞዴሎች ሶስት አይነት ሞዴሎች ነው ያሉት። Triple motor የሚባል አለ፣ dual motor የሚባል አለ እና single motor የሚባል አለ። ይሄኛው triple motor ነው። Dual motor የሚባል አለ። So triple ሞተሩ ይሄኛው 845 horse power ሲሆን ያለው ወደ 3100 ኪሎ ግራም ይመዝናል ማለት ነው። 123 kilowatt per hour ኤሌክትሪክ እንትን የሚለው እና 100,000 ዶላር ነው የሚሸጠው በአሜሪካ አሁን ባለበት ዋጋ፣ ያው ከነ ታክሱ ምናምን ትንሽ ሊጨምር ይችላል። የቦታው በየ state ኡ ደግሞ ይለያያል። ሁለተኛው ደግሞ 607 horse power ነው ያለው dual motor የሚባለው። እሱ ደግሞ ባለ ሁለት ሞተር ሲሆን 2995 ኪሎ ግራም ነው የሚመዝነው፣ 123 kilowatt per hour electricity ው ማለት ነው። እና እሱ 80 ሺህ ብር ነው የሚሸጠው። ሶስተኛው ያልኳችሁ ገና አልወጣም። So ብዙ information ኑ ገና ኦንላይን ላይ የለም የቴስላ ላይ። እኔ ይሄኛው ጎማ ስንት ስንት ኢንች ጎማ እንደሆነ ራሱ አላውቅም። በእውነት እውነት ለመናገር በጣም ትልቅ ነው። ትልልቅ ጎማዎች አሉት። ለ off-roading ምናምን አሪፍ ነው። ሌላው ደግሞ እዚህ መኪና ላይ notice የምታደርጉት የዝናብ መጥረጊያው ምን እንደሚያክል check አድርጉት guys፣ ምን እንደሚያክል እዩት። የዝናብ መጥረጊያው በጣም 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 ነው ግራ ግራ የሚገባው ምን እንደሆነ ራሱ፣ ግን ይሰራል። ሞክረነዋል። ካሜራዎች አሉት። So ፍሬቻ ምናምን አለመጠቀም ከፈለጋችሁ፣ ካሜራውን መጠቀም ከፈለጋችሁ፣ ይሄ ደግሞ ያው ከ company ው ship ሲደረግ በህግ መሰረት required ስለሆነ ነው እንጂ ሪሙቭ ማድረግ ይቻላል actually። ሌላ ወደዚህ ስትመጡ በጣም ለየት የሚያደርገው ይሄ ነገር የራሱ cover አብሮት ነው የሚመጣው። የራሱ cover ደግሞ ስላችሁ ይኸውላችሁ እዚህ ላይ እኔ አሁን ስንት ኪሎ ግራም እንደሆንኩ ታያላችሁ። እዚህ ላይ ወጥቼ መቆም እችላለሁ። ምንም አይነት ነገር በዘለበትም እስከ 300 ፓውንድ ድረስ የመሸከም አቅም አለው ማለት ነው። እዚህ ጋር ያለው እዚህ ጋር የሆነች button አለች። ይህንን ለመክፈት አውቶማቲክ ነው። እሷን ትነኳታላችሁ። So ይሄ ይከፈታል። ሰፋ ያለ የ pickup bed ነው ያለው። አልጋ ነው የሚባለው በአማርኛ፣ እቃ ለመጫን ምናምን። እዚህ ጋር ያለችው ደግሞ button control የምታደርገው ይሄኛውን ነው። ይሄኛው ራሱ motorized ነው። So መኪናው ላይ ለመውጣት ምናምን ከፈለጋችሁ ይሰራል ማለት ነው። እቃ ለመጫን ምናምን በጣም አሪፍ ነው። የሆነ ካምፕ ምናምን ማድረግ የሚመቻችሁ ከሆነ ፍራሻችሁን አምጥታችሁ እዚህ ውስጥ ለመሆንም ይመቻል ማለት ነው። ሌላ ደግሞ ያልነገርኳችሁ ነገር እዚህ ከኋላ ላይ ስትመጡ እዚህ ጋር ይሄ ይከፈታል። So እዚህ ጋር more storage አላችሁ እና ሌላ ደግሞ እዚህ ጋር ከሌሎች መኪኖች ብዙ ለየት የሚያደርገው ይሄ መኪና እዚህ ጋር ነው። ይሄ ኤሌክትሪክ ብዙ አይነት port ኦች 120 ቮልት እና እዚህ ጋር ደግሞ 240 ቮልት። So አሁን ለትላልቅ መኪኖች ቤታችሁን charge ለማድረግ ምናምን መጠቀም ትችላላችሁ። ይሄ ደግሞ just regular ነገር ሰክታችሁ፣ I mean አሁን ብዙ ጊዜ ቪዲዮ ላይ እንዳያችሁ ዲጄ ምናምን ያደርጋሉ ከመኪናቸው ከኋላ ሆነው ማለት ነው። So የምትፈልጉትን ነገር መሰካት ትችላላችሁ። መብራት ከጠፋ እንደ ጀኔሬተር መጠቀም ትችላላችሁ። በጣም አሪፍ ነገር ነው። So እንዘጋዋለን። ይሄን automatically ነው ራሱ የሚዘጋው። ይሄን ይመስላል ማለት ነው ከውጭ በኩል። አሁን ወደ ውስጥ እንሂድ። ብዙ ሰው ጥያቄ ያለው እዚህ መኪና ጋር አብዛኛው ሰው፣ አሁን ሌላ የሆነ ቪዲዮ የሰራው ነበርና ብዙ ሰው የቸገረው ወደ መኪና ውስጥ ወደ ውስጥ መግባት ነው። ይመጡና እንዴ የቱ ጋ ነው፣ በምንድን ነው የሚገባው ምናምን ይላሉ። So መኪናው አለመቆለፉን የምታውቁት ይሄ ነገር ሲታጠፍ እያያችሁት ነው። ይሄ ታጠፈ። አሁን that means መኪናው ተቆልፏል። ብሞክረውም አይሰራም። So እዚህ ጋር እንደዚህ ሳረግ አያያችሁት ነው ተከፈተ። So ይሄን ትነኩታላችሁ። እዚህ ጋር button አለ፣ ለኋላውም አለ። እዚህ ጋር ይከፈታል በሩ። ትንሽ አብሯችሁ ይመጣል። ለመዝጋት እንደዛ ነው። ያው መስታወታችሁን ምናምን የምትቆጣጠሩት እዚህ ጋር ነው። አንዴ ደግሞ ስትዘጉት ራሱ ይዘጋል። በሩን ለመክፈት ደግሞ guys እቺን ብቻ ነክታችሁ በሩ ይከፈታል ማለት ነው። ከሌሎች መኪና ለየት የሚያደርገው መሪው የሆነ አነስ ያለች ነች፣ የመሪው ቅርጽ። መኪናው በጣም ትልቅ ከመሆኑ የተነሳ guys መኪናው ለመዟዟር በደንብ ሲዞር ምናምን ቀለል ለማድረግ ለመኪናው rear steering የሚባል ነገር አለው መኪናው ላይ። So ይሄን መሪ ባዞራችሁ ቁጥር ወደዚህ ስታዞሩ የኋላው ጎማ also engage ያደርጋል። አንዴ ምንት ያሳያችኋል። እኔ ወደዚህ አዞረዋለሁ ማለት ነው። So አሁን መኪናውን ወደ መሪውን ወደ ግራ እያዞርኩ ነው። እዚህ ጋር ትልቅ screen አለ። ሁሉንም ነገር የምትቆጣጠሩት ከዚህ ጋር ነው። So ለምሳሌ አሁን light ምናምን ስትፈልጉ እዚህ ጋር ጎማውን ምናምን መኪናውን ከፍ ዝቅ ማድረግ ትችላላችሁ። ያለበት አሁን low ላይ ነው። ለምሳሌ high ብለው መኪናውን እዩት፣ ወደ ላይ ከፍ እያለ ነው። So ቁመቱን ጨምራል ማለት ነው። እንደምታዩት medium አለ፣ low ነው። ከዛ በተረፈ ለፊቱን አሁን ለምሳሌ trunk ኡን መክፈት ከፈለጋችሁ እዛ ወጥታችሁ መታገል የለባችሁ። መሀል ላይም pause ማድረግ ትችላላችሁ እየተከፈተ ያለ or close ማለት ትችላላችሁ። ራሱ ይዘጋል ማለት ነው። Same thing ለኋላው መታችሁ እዚህ ጋር እችን ትነኩና open ስትሉት ይሄ የኋላው ይከፈታል ማለት ነው። Open ስትሉት ይሄ እንደምታዩት ይከፈታል።
Pause ስትሉት ይቆማል፣ close ስትሉት ይዘጋል ማለት ነው። ሌላ ደግሞ ተስላ በሚታወቅበት ነገር Sentry mode የሚባል ነገር አላቸው። So መኪናው ላይ ያሉ ካሜራዎች፣ so እዚህ ጋር መታችሁ ካሜራችሁን ስትነኩ ያለውን ነገር ያሳያችኋል። እና ሌሎች ብዙ ነገሮች አሉ። Or እዚህ ጋር መታችሁ ሰው አሁን ለምሳሌ ጭናችሁ ምናምን ከሆነ፣ አሁን ምንቴ የቀረጸ ምንቴ ፈሳ ለማለት ብፈልግ በየቦታው ነው። የሚገራርም አይነት ፈሶችን መምራት ትችላላችሁ። እንደዚህ አይነት ምናምን በቃ እና fun አድርገው ነው የሰሩት። ደግሞ የፊት ለፊቱ አየር like fan ኡን ለመቆጣጠር አየሩን ወደምትፈልጉት ቦታ guide ማድረግ ትችላላችሁ። አየሩን መቆጣጠር ትችላላችሁ። የኋላውንም ሁላ መቆጣጠር ትችላላችሁ ከፈለጋችሁ። አየር ውስጥ ውሻችሁን አሁን ለምሳሌ ውሻችሁን እዚህ ትታችሁ መሄድ ከፈለጋችሁ ውሻችሁ እንዳይሞቀው ውሻ mode አለው፣ dog mode የሚባል። Or camping ሄዳችሁ ሌሊቱ ሙሉ በጣም እንዳይሞቃችሁ በጣም እንዳይቀዘቅዛችሁ መኪናው ባትሪውን እየተቆጣጠረ ሙቀቱን እየተቆጣጠረ camp mode አለው። መሪ እንዲሞቅ ማድረግ ትችላላችሁ። መስታወታችሁ እዛ ጋር ልታይ ብሎ ዝናብ ከዘነባባችሁ እሱን ማብራት ትችላላችሁ። መስታወቱን ማሞቅ ትችላላችሁ። ወንበራችሁ ማሞቅም ማቀዝቀዝም ትችላላችሁ። ሌላ ደግሞ ተስላ ከሚታወቅበት ነገሮች መካከል theater mode የሚባል አለው። So አሁን Netflix ምናምን በዚህ ትልቅ screen ላይ ማየት ደስ ይላል አይደል? አሁን ለምሳሌ ይህን prove ላርግላችሁ። መታችሁ already connected ነው መኪናው ከሳተላይት ጋር። እዚህ ጋር መታችሁ አሁን ለምሳሌ በጣም famous YouTuber አለ እና እሱን search ብናደርገው ቀጥታ ማየት ትችላላችሁ ማለት ነው። ገብቷችኋል? እዚህ ጋር መታችሁ እንደዚህ ብላችሁ የራሳችሁን ነገር ማየት ትችላላችሁ። ከፈለጋችሁ ራሳችሁን inspire ማድረግ ትችላላችሁ። እና እንደዛ ነው ማለት ነው። I'm just kidding፣ ኧረ እየቀለድኩ ነው። ሌላ እዚህ ጋር ስትመጡ አሁን ያሉ ነገሮች በቃ እዚህ ጋር እኛ እንደውም እቃ ኮፍያ ምናምን አድርገንበት ነው። ይሄን ማየት ትችላላችሁ፣ ምን ያክል deep እቃ እንደሆነ ማድረግ እንደምትችሉ። Extra storage ምናምን ከፈለጋችሁ እንደዚህ እቃችሁን ማድረግ ትችላላችሁ ውስጥ ላይ። እዚህ ጋር ደግሞ መኪናውን መታችሁ ለመንዳት ቁልፉን እዚህ ጋር ነው ማድረግ ያለባችሁ። ልክ ቁልፉን እዚህ ጋር አድርጋችሁ ማርሽ ምናምን የለውም መኪናው። So ወደፊት ለመሄድ ከፈለጋችሁ እዚህ ጋር screen ኑ ላይ መታችሁ ወደፊት፣ ከዛ ወደፊት እንሄዳለን። ወደኋላ ከፈለጋችሁ ደግሞ ወደኋላ ስታደርጉ ካሜራው ይመጣል። So ወደኋላ የምትሄዱበትን ነገር እንደዚህ እያደረጋችሁ ታያላችሁ ማለት ነው። ፓርክ ለማድረግ አንዴ ትነኩታላችሁ። So መኪናው ፓርክ ላይ ነው። እጅ ፍሬን ትይዙታላችሁ። መኪናው እጅ ፍሬን ይይዛል። አማን የዝናብ መጥረጊያ የለም፣ ፍሬቻ የለም፣ መብራት የቱ ጋር ነው ማበራው ምናምን ምናምን የምትሉ ከሆነ don't worry፣ ተስላ ቀድሞ አስቦላችኋል ለእናንተ። ወደ ግራ ለመታጠፍ ወይ ወደ ቀኝ ለመታጠፍ ከፈለጋችሁ እዚህ ጋር መታችሁ እቺን ስትነኳት እዛ ጋር screen ኑ ላይ ካሜራውን አብርቶ የምትታጠፉበትን ያሳያችኋል። በዛ ላይ ምልክት ያሳያል ለሌሎች መኪና አደጋ ውስጥ እንዳትገቡ። ወደ ቀኝም ለመታጠፍ ስትሉ እንደዛው ነው ማለት ነው። መብራት ለማብራት እዚህ ጋር ነው። ረጅም፣ አጭር ምናምን መብራቶቻችሁ እዚህ ጋር አሉ። So እቺን ስትነኳት እዚህ ጋር ያለችውን መሪው ላይ እሱን መቀያየር ትችላላችሁ ማለት ነው። ዝናብ መጥረጊያ እስካላችሁ እንዴት ነው ስትሉ እቺን ስትነኳት እዚህ ጋር screen ኑ ላይ ያመጡላችኋል። በምን አይነት ፍጥነት ነው እንዲጠርግ የምፈልገው የምትሉትን ነገር ያው እዚህ ላይ ነው የምትቆጣጠሩት ማለት ነው። ማጥፋትም ስትፈልጉ እዚህ ጋር ማጥፋት ትችላላችሁ። ካሜራውን pull up ማድረግ ከፈለጋችሁ እዚህ ጋር አለ። ይሄኛው ደግሞ ድምፅ ነው። የ autopilot control ምናምን አላችሁ። መኪናውን ለመንዳት ቁልፋችሁን አምጥታችሁ እዚህ ጋር ታደርጋላችሁ። በዛ ላይ ደግሞ ይሄ ከቁልፍ በላይ wireless charger ም ነው። So አምጥታችሁ ስልካችሁን እዛ ላይ ካረጋችሁ ስልካችሁ charge ያደርጋል ማለት ነው። እንደምትሰሙት ደግሞ guys ይህን መኪና ሌላ ለየት የሚያደርገው ነገር speaker ኦቹ፣ እዚህ መኪና ውስጥ ወደ 15 speaker ኦች አሉ። እንደምታዩት ይኸው ዛሬ ይሄ ነው በቃ ሰው እየመጣ ፎቶ ቪዲዮ ዝም ብሎ ነው የሚያነሳው። Attention በጣም በዝቶብናል። ቪዲዮውን ለመቅረጽ እየከበደ ነው። ወደ ኋላ ደግሞ ስንመጣ ከኋላ ደግሞ በጣም ሰፊ ነው guys። እንግዲህ እኔ በጣም ብዙም ረጅም ሰው አይደለሁም፣ ነገር ግን still በጣም በቃ እግሬን ምናምን እንደዚህ አድርጌ ራሱ ስንት ቦታ አለ። እዚህ ጋር ደግሞ እንደምታዩት በጣም ትልቅ glass አለ። So ውስጡ ላይ በጣም ብዙ ብርሃን ይገባል መኪናው። ሌላ ደግሞ ለየት የሚያደርገው እዚህ ጋር ከኋላ screen አለው። So ልጅ ካላችሁ ከጓደኞቻችሁ ጋር የምትሄዱ ከሆነ እዚህ ጋር screen ታገኛላችሁ ማለት ነው። ይሄ screen ደግሞ ዝም ብሎ just ሙቀቱን ምናምን ምናምን fan ኡን መቆጣጠሪያ ብቻ አይደለም፣ ግን እንደዛ መቆጣጠር ትችላላችሁ። አየሩ የምትቆጣጠሩት አየሩን በእጃችሁ ወደምትፈልጉበት ቦታ እንዲሄድ ነው። ያው ከፊት ለፊትም እንደዛ ነው። So አየሩን አብርታችሁ ያለውን ነገር እንትን ትላላችሁ ማለት ነው። ማጥፋት ስትፈልጉ just ትነኩታላችሁ። Netflix አለ፣ Hulu አለ፣ YouTube አለ። መታችሁ YouTube ላይ መሆን ትችላላችሁ፣ ማየት ትችላላችሁ። YouTube ን ደግሞ ሰው እንዳትረብሹ ከ headphone ጋር ይሄኛውን screen ለብቻው connect ማድረግ ትችላላችሁ።
እዚህ ጋር የምታዩት ነገር ወደ ራሳችሁ ብቻ ነው የመጣው ማለት ነው። አይ እኔ family የለኝም ብቸኛ ነኝ ምናምን የምትሉ ከሆነ ደግሞ ችግር የለውም። እኚህ ወንበሮች ከመቀመጫ በላይ ለብዙ ነገር ያገለግላሉ። So እዚህ ጋር መታችሁ እንደዚህ ስታደርጉት ይሄ ይታጠፋል። በዚህ በኩልም ያለው እንዲህ ስታደርጉት ይታጠፋል። So እንግዲህ I don't know፣ ከፈለጋችሁ push up አባዬ almost ልቆም ነዋ። ይህን ይመስላል። እና guys እንግዲህ የቴስላ review ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ አማን ነኝ። Make sure to like, comment, subscribe, share this video with your friends እና በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ።